በአዲስ አበባ ከተማ አቀፍ የሻደይ አሸንድዬና ሶለል በዓል ተከብሯል። በበዓሉ አሸባሪ ህወሓት በኢትዮጵያ ላይ የፈጸመውን ወረራ የሚያወግዝና ለጀግናው መከላከያ ሰራዊት ድጋፍ የሚያደርግ ንቅናቄ ተከናውኗል። በመርሃ ግብሩ ኢትዮጵያዊ አንድነትን የሚያጠናክሩና ህዝባዊ ትስስርን የሚያጸኑ እሴቶችንና ባህልን በማጉላት የኢትዮጵያዊነት ስሜትን ማጠናከር እንደሚያስፈልግም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል።
ባህሎቻችን፣ ሀገራዊ እሴቶቻችን የኢትዮጵያን ሕዝብ ያስተሳሰሩ፣ ትውልድን ያሻገሩ፣ የጀግንነት ወኔን እየቀሰቀሱ ትውልድን ያጀገኑ የአገር ካስማና ማገር ሚስጥሮች ናቸው። ቱባ ባህሎቻችን የጥበብ ምንጭ ናቸው። ሀገርን የሚያጸኑ ናቸው። ጀግኖችን ይፈጥራሉ። ኢትዮጵያን የሚጠብቁ ውድ ልጆቿን ያበረታሉ፣ ወኔን ያስታጥቃሉ፣ የመንፈስ ጥንካሬን ይሰጣሉ።
ሰላምን ባለመፈለግ ወደ ጦርነት የገባውን አሸባሪ ቡድን ለማጥፋት ሁሉም በጋራ ሊቆም እንደሚገባም ከንቲባዋ ገልጸዋል።
ምንም እንኳን የሀገራችን ሰላም እጆች ለረዥም ጊዜ የተዘረጉ ቢሆንም የሰላምን እጅ የነከሰውን የጁንታውን ወራሪ ኃይል ዛሬም በጋራ ቆመን ዳግም ልናሳፍረው ኢትዮጵያውያን ወኔያችንም አቋማችንም ያው ስለሆነ ጀግኖች እያደረጉትን ያለውን ተጋድሎ ትልቅ ክብር እንሰጣለን። ዛሬም የተነሳበት አሳፋሪ ድርጊት የቀደመውን ሽንፈት ታሪኩን ለማስቀጠል ካልሆነ በስተቀር ፈጽሞ የእኩይ ፍላጎቱ እንደማይሳካለት መልሰን ልንነግረው እንወዳለን።
ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ኢትዮጵያን አፈርሳለሁ ብሎ የተነሳውን ህወሓት በማጥፋት ለሰላም ሲባል ለተከፈለው መስዋዕትነት ዋጋ መስጠት ይገባል ሲሉም ከንቲባዋ ተናግረዋል።
ኢትዮጵያ በብዙ ተበድላ ሳለ ስለ ሰላም ብላ ብዙ ለምናለች። የዓለም አቀፍ ተቋማትን፣ የዓለም አቀፍ ማህበረሰብን ስለ ሰላም ኢትዮጵያ የዘረጋችው እጅ ሳይታጠፍ ይህንን ወራሪ ኃይል ከታሪካዊ ጠላቶቻችን ጋር ያበረውን ኃይል አንድ እንዲለው እንዲያስታግሰው ደጋግማ አሳስባለች። እኛ ዛሬ ይህንን በዓል በማክበር ላይ የምንገኝ ሴቶችም ኢትዮጵያ ለሰላም ስትል የከፈለችውን ዋጋ ትልቅ ክብር እየሰጠን፣ አሁን ግን ከዚህ በላይ ኢትዮጵያ ከየትኛውም አይነት ትናንሽ ልዩነቶች በመውጣት መታገስ ሳይሆን በጋራ በመቆም ይህንን ወራሪ ኃይል ማሳፈር ግድ የሚልበት ሰዓት ላይ እንገኛለን።
ሁሉም ኢትዮጵያዊ ሀገርን በማስቀደም መክፈል ያለበትን መስዋዕትነት በመክፈልና አንድነቱን በማጠናከር ጠላትን ማሳፈር እንደሚገባም ተገልጿል።